እንገልሻለን፣ አሲድ እንደፋብሻለን ሲሉሽ አንቺ ወዲያው ካሜራሽን on ነው ማድረግ ያለብሽ። ወስደሽ ይኸው ስሙ የሚሉትን ይተረጎማል። እኔ በሆን አሳያት ነበር። ይዤ ወግሬ ወግሬ እንዲህ ፀጉሯን ይዤ እንዲህ መሬት ላይ አስተኛትና በእግሬ ረግጬ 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 ሁለተኛ ማሪኝ እስክትል ድረስ ሁለተኛ አጠገቤ ትደርሻለሽ እላታለሁ። ሁለተኛ ዝርት ያለሽ እኔ አጠገብ ማሪኝ ልቀቂኝ አልደርስብሽም እስከምትል ድረስ እንዲህ ይዤ ከመሬት ጋር አጋጫትና ረግጬ እንዲህ አሳያት ነበር። አንቺ ትይላታለሽ። በቃ ደስ አላት፣ ደስ አላት። ሁሌ እየመጣች ታስፈራራሻለች። እሷ ትዝታለች፣ አንቺ ታለቅሻለሽ። እሷ ትዝታለች፣ አንቺ ታለቅሻለሽ። ወይኔ ተቃጠልኩ። እማዬ ትሙት የማን እንዴ! በፊት እቤት ልጅ እያለሁ ተመትቼ ከመጣሁ እናቴ የአንቺ እጅ በሶ ጨብጧል ወይ? ምን አባሽ አንቺ የምትበይው እንጀራ አይደለም ወይ? እነሱ እንጀራ አንቺ አፈር ነው ወይ የምትበሉት ነበር የምትለኝ። የመጨማለቅ ነው። የማን ልጅ ወርቅ ነው? የማን ልጅ ጨርቅ ነው? አትድረስብኝ፣ አልደርስባትም። ከደረሰችብኝ ግን አሳያታለሁ። አይ እሷ እየዛተችብኝ እኔ እያለቀስኩ እንኖራለን አይደለ? ጨምላቃ ረጅም እንኳን ብትሆን፣ ረጅም ከእኔ በጣም የምትረዝም እንኳን ብትሆን እንዲህ እንጣጥ ብዬ ነው ፀጉሯን የሚይዛት መጀመሪያ። ይሄን ማወርዳት እዛ አልደርስም። ሰው ላይ አትንኩኝ፣ አልነካትም። ግን ቀድማ ከነካችኝ በማን እንደሚብስ ፎቶዋ መውጣት አለበት guys። ይሄ በህግ ረዋንን ያስጠይቃታል። ህግ የያዘው ጉዳይ ስለሆነ ፎቶዋ ሚዲያ ላይ ከወጣች ረዋን ትጠየቃለች። አይቻልም። Next time ረዋን ከዚህ በኋላ ምንም አይነት መኪና አጠገብሽ ከመጣ ምናምን ፎቶ አንሺ፣ ውሰጂ፣ አሳይ ፖሊስ ጣቢያ ይሄ መኪና እየተከታተለኝ ነው እንዴ ንቂ ተይ። እንዴ ኢማራት ሙሉ አስፋልት ካሜራ ነው። እከሌ መጥቶ ዛተብኝ ስትሉ ካሜራ check ይደረጋል። ረዋን አንቺ እኮ ምንም እያደረግሽ ስላልሆነ ነው። ሄደሽ አስፋልት ዛሬ ዝታብኛለች ስትይ የአስፋልት ካሜራ፣ ይሄ የህይወት ጉዳይ ነው። የገንዘብ ጉዳይ ይዘገያል። የህይወት ጉዳይ ግን ለህይወቴ እሰጋለሁ፣ እነዚህ ልጆች ዝተውብኛል። ስለዚህ እኔ የሆነ ነገር ከሆንኩ ኢማራት ላይ እነሱ ናቸው ተጠያቂ። እነሱ ኢማራት ላይ እያሉ እሷ ሳትያዝ እኔ safe ነት አይሰማኝም፣ I don't feel safe ካልሽ እነሱ በህይወት ጉዳይ ከሆነ ይረባረባሉ፣ አይቀልዱም። ኢማራት ላይ በህይወት ጉዳይ ይኸው በቀደም አንዲት ኢትዮጵያዊ እገልሻለሁ ብሎ ሲዝትባት voice record አድርጋ ወስዳ ከሳ ከሀገር እንዲባረርና 10,000 ድርሃም ተቀጣ። ትናንትና እኔ ቤት መጥቶ ነበረ ብሩን ሊጠይቅ፣ ሴት ላይ ዝቶ እዚህ ቤት ብር ሊጠይቅ ጥንብርኩሱን ነግሬ አባረርኩትኝ።
ስለዚህ record ባረግ እንትን አይሉኝም።
አይልሽ፣ ስልክሽ automatic record ያደርጋል። እንዴ ማነው አንቺ ይህንን information የነገረሽ? Record ማድረግ ወንጀል ነው ያለሽ? አንቺ ስልክ ላይ ተደውሎ record ማድረግ ሙሉ መብት አለሽ። ስልኩ ያንቺ ነው። እኔማ መተት ያደረጉባትን መሰለኝ፣ አፍስሳ ደንግዝ ያደረጉባትን።
አይ መንገድ ላይ
በባቡር ልትሄጂ ነው?
አሎ።
ወዬ።
ለመሻገር ነው እንጂ።
እሺ።
ለመሻገር፣ አስፋልት ለመሻገር ብዬ ነው።
Okay።
በዛኛው።
የሆነ ሰው መጥቶ ሲዝትብሽ record ማድረግ ወንጀል አይደለም። ሰላማዊ ሰው የሚያልፍ ሰው record ማድረግ ነው ወንጀል። የሆነ ሰው መጥቶ ሲዝትብሽ ይሄ ምን ይባላል መሰለሽ? دفاع عن النفس ይባላል። ራስን ለመከላከል ይባላል። መጥተው እነሱ እንገልሻለን፣ አሲድ እንደፋብሻለን ሲሉሽ አንቺ ወዲያው ካሜራሽን on ነው ማድረግ ያለብሽ። ወስደሽ ይኸው ስሙ የሚሉትን ይተረጎማል። እንደገና ደግሞ በተገኘችበት ትያዝ የሚለውን የተሰጠሽን ወረቀት ሁሌም በቦርሳሽ ይዘሽው ዙሪ። ልክ ስታያት paper ኡን ታውጪና ኡኡ ስትይ ሰው ይሰበሰባል፣ ይይዙልሻል። ወረቀቱን ይዘሽው ነው የምትዞሪ በቦርሳሽ።
በስልኬ ወረቀቱንማ እንትን አለ።
በስልክሽ ካለ በቂ ነው።
በስልኬ ነው፣ በስልኬ ነው ያለው።
ይኸውልሽ ምን ታደርጊያለሽ መሰለሽ፣ አንቺ ከስራ ስትወጪ በዛ ሰዓት ላይ እነሱ ሲመጡ አንቺ ተደብቀሽ ቪዲዮ ቅረጫቸው። የሁላችሁ ሁሌ እኔ ከስራ በምወጣበት ሰዓት ያንዣብቡኛል፣ ይከቡኛል፣ እሷና ጓደኞቿ ይዝቱብኛል። ይሄ ጉዳይ serious ነው፣ እኔ ለህይወቴ እሰጋለሁ ብለሽ በስነስርዓት አስረግጠሽ ነው መናገር ያለብሽ። አንቺ be strong፣ እንደዚህ ልፍስፍስ አትሁኚ።
እሺ አቡ።
ማንም ኢማራት ላይ ማንም ምንም የማድረግ አቅም የለውም። ፈስ በያቸው። ምድረ runaway፣ ምድረ ህገወጥ። መጀመሪያ ኢቃማ ተያዝ እስኪ። 3 አመት ኢቃማ expired ካደረገ፣ ኢቃማ ሳይኖራት ደግሞ አታፍርም። አንቺ ላይ ዛቻ ትዝታለች። ወይኔ የተያያዘች ለት የወንጀሏ ብዛት ትበሰብሳታለች። እኔ ማዝነው ከሷ ለተወለደው ልጅ ነው።
ከሰባት ሰው ሻርጃ፣ እንደገና ደግሞ ባንክ መሽርቅ 104,000 ድርሃም ወስዳለች። ባንክም ይፈልጋታል። ሶስት ባንክ ይፈልጋታል። ባንክ መሽርቅ፣ አቡዳቢ ኢስላሚክ ባንክ እና ደግሞ ምን አይነት ባንክ ነው? ሶስት ባንክ።
እሱ ትበሰብሳለች፣ ስትያዝ አትወጣም እቺ ሰው። ለዛ እኮ ነው ተስፋ ቆርጣ፣ ይኸውልሽ ተስፋ ቆርጣ እኮ ነው፣ ተስፋ ቆርጣ ነው አሁን ኢማራት ላይ ተደብቃ በአባያና በመነጽር ተደብቃ ሌሊት ብቻ እንደ ሰው ጅብ እየወጣች የምትኖረው ተስፋ ቆርጣ ነው። ግን እቺ ሰው መኪና ቢገጫት ወይ ደግሞ አላህ የሆነ በላ ቢያወርድባት፣ የሆነ በሽታ ቢይዛት፣ ሐኪም ቤት ስትገባ ገብታ ከሐኪም ቤት ቀጥታ እስር ቤት፣ ፍርድ ቤት አስራ ምናምን ዓመት ኢማራት ላይ ትበሰብሳታለች። እድሜዋን እስር ቤት ትጨርሳታለች። ግን እማዝነው ከሷ ለተወለዱ ልጆች ነው፣ በሰው ሀገር ሊንከራተቱ። አሁን አንቺ ማድረግ ያለብሽ ቆፍጠን ማለት ነው ያለብሽ፣ ማለቃቀስ አይደለም። ኧረ አንቺ ሀበሻ አይደለሽ እንዴ? አንደኛ ታርጋ፣ ከዚህ በኋላ በመኪና ሲመጡ ታርጋውን ያዥ፣ ታርጋውን ስጪ። ያ መኪና ይታገዳል በተገኘበት። ከዛ እሷን መኪና ላይ የሚጭን ሰው አይኖርም።
ዛሬ ያየሽው መኪና ነገ ደግሞ ሌላ ነው።
እኮ በየቀኑ ታርጋውን እያየሽ ስጪ ፖሊስ ጣቢያ አንቺ።
ሌላ ናቸውና ብዙ ጊዜ እንደዛ አሰብኩኝና ፎቶ
ባለቤቴ ሊመልሳት ክሽት አለ፣ silent ነው። እየደወለልሽ ነው እኮ ያደረሰሽ ፖሊስ ጣቢያ።
ወይ አዎ፣ silent አድርጌው ነው ስልክ።
አዎ ማሬ፣ እዩ እዩ፣ ፖሊስ ጣቢያ በር ላይ ያደረሰሽ ልጅ። እማዬ ትሙት ሀበሻ እኮ ምንም ያቅም የለውም። ስለፈራችላቸው ነው። በጥፊ ነበር ምላት እኔ ሳያት ሩጬ ይዣት እንደዚህ። ግን በቃ ረዋን ዝም ብላ ማልቀስ ነው፣ ማልቀስ ነው፣ ማልቀስ ነው። ይሄ ዓለም ደግሞ ስታለቅሱለት በደንብ አድርጎ ያስለቅሳችኋል። ይሄ ምድር ህዝቡ ስታለቅሱለት በደንብ አድርጎ ያስለቅሳችኋል፣ ያሻችኋል። No ስትሉ ነው ራሳችሁ የምታስ ማናትና ነው ምንድናትና አንድ ግለሰብ እ
እሺ፣ ተረጋግቻለሁ። መልካም፣ እሺ፣ አመሰግናለሁ።
ልክ ስታያት እኮ አንቺ ብትይዣት የዛኔ ህዝብ ይሰበሰባል፣ ትያዛለች።
ይቅርታ።
አንቺ ገና መነጽሯን እስክታስተካክል mood እስክትይዝብሽ ቆመሽ ታለቅሽላታለሽ።
የሚወጥ እሺ ሀቡ፣ እሺ ሀቡ፣ ግን በቃ የምትለው
ስለምታለቅሽላት ታስለቅስሻለች። ስትረገጭላት ትረግጥሻለች። አታልቅሺ ከዛሬ ጀምሮ።
እሺ ሀቡ።
ምንም አታመጣም። አንቺ ብቻ ዱአ አድርጊ። አንቺ አማኝ ነሽ አይደል? እንድትያዝ ዱአ አድርጊ። እቺ ልጅ የምትያዘው ወይ መኪና ሲገጫት ወይ የሆነ በሽታ ሲይዛት ሆስፒታል ስትገባ ትያዛለች። በቃ።
ብቻ ነው። እስከዛ ድረስ በቃ ስቃጠል መኖር ነው።
ምንድን ነው የሚያቃጥልሽ? ከዚህ በኋላ በአካል ካገኘሻት እነቂያት አልኩሽ እኮ። ያዣትና ኡኡ በይ፣ ሰው እንዲሰበሰብ። ሰው ይሰበሰባል፣ እዛው ትያዛለች፣ ፖሊስ ይጠራል።
እሺ።
አትፍሪያት። አንቺም ሁለት እጅ እሷም ሁለት እጅ ያላችሁ ምን አባቷ ትፈሪያታለሽ? ማን ስለሆነች?
ሳያት ምንም አልናገርም። ከሄደችልኝ በኋላ ነው እንደገና ለምንድን ነው እንደዚህ ያላልኳት ብዬ እንደገና
ስታያት ማትናገሪው አፍዝዛ ደንግዝ አድርገውብሻል ወይ?
ከዛ እናደዳለሁ በራሴ፣ ለምንድን ነው እንደዚህ፣ ለምንድን ነው ያላረኩት? እና በቃ ሌሊቱን ሙሉ ስቃጠል ሳለቅስ ነው የማድረው።
እሺ ይኸውልሽ፣ ዱላ ያዢና አንቺ በእጅሽ የምትፈሪ ከሆነ ከሱቅሽን ዘግተሽ ስትወጪ ዱላ ያዢ። ከተጠጋችሽ አናቷን በዛ ዱላ ትያታለሽ። እሷ faint ስትበላ ፖሊስ ትጠሪያለሽ። It's okay። 3 ቀን ብትታሰሪ ነው ስለመታሻት። عادي ታሰሪ፣ ምን ችግር አለው? ጨዋ አይደለሽ አትሞሚ። በቃ አንቺ በእጅሽ ከፈራሽ ዱላ ያዢ። እሺ፣ ወንድ ናት ትጠጋሻለች። ከዛም በኋላ እቺ ፈስ ተደብቃ እዛ አንቺ ላይ ዛቻ ትፈጽማለች። ወንድ ከሆነች አትወጣም። ሴት ከሆነች፣ sorry፣ ወንድ መሆን አይጠበቅባትም ለመጀገን። 2 ዓመት ታለቅሻለሽ ለአንድ ሴት። ተቃጠልኩኝ እኮ ነው።
የሰራችኝ እንትን እኮ ነው የሰራችኝ ድራማ፣ ብሩን ስትወስደው ያደረገችው ሁኔታው በቃ ምናምን ሳስበው በቃ እና በጣም ነው የምቃጠለው። ለምን እንዴት ሆኜ እንዳገኘሁት እኔ ነው የማውቀው። ቀላል አይደለም። እንኳን 50,000 ድርሃም 1,000 ድርሃም እንዴት ተለፍቶ እንደሚገኝ እኔ ነኝ የማውቀው። እንደ ቀላል በቃ በቀላል መጣች ስዳረገችው በቃ ኑሯን እየኖረች ነው። አያምም?
በጣም ያማል።
በቃ እሱ ነው በቃ የእግር እሳት የሆነብኝ። በቃ በ5 ደቂቃ መጣች ወሰደችው።
ይኸውልሽ ሰው ማመን ያቃጥላል። ያመንሽው ሰው ሳይታመን ሲቀር ረዋንዬ በጣም ልብ ይሰብራል። በጣም I understand ማለት በጣም ያቃጥላል አውቃለሁ። ያመንሽው ሰው ሲከዳሽ ግን አይገባትም። በቃ እሷ ይኸውልሽ አሁን እኮ አንቺ ለጊዜው የተጎዳሽ ሊመስልሽ ይችላል። እመኝኝ የተጎዳችው እሷ ናት። ህይወቷ ተበላሸ። ወንጀለኛ፣ ተፈላጊ፣ ተጠርጣሪ፣ እንደ አንቺ ነፃነት የላትም። ይኸውልሽ አሁን አንቺ ንጹህ ሰው ስለሆንሽ በነፃነት አስፋልት ላይ እየተራመድሽ ነው በጠራራ ፀሐይ። እሷ ግን ይሄ ነፃነት የላትም። በአባያ ተሸፍና ጥቁር መነጽር አድርጋ ነው በማታ እንኳን የምትወጣው። ሰላማዊ ሰው አይደለችም። ነፃነት የላትም። አንቺ ንጹህ ሰው ስለሆንሽ፣ የማንም ዕዳ ስለሌለብሽ፣ በህግ ተፈላጊ ስላልሆንሽ፣ ህጋዊ ሰው ስለሆንሽ ኢማራት ላይ በዚህ ነፃነት